ሰላም ሰላም፣ ውድ ሀና ሀበሻ ዩቲዩብ ተከታታዮች እንዴት ናችሁ? ሁሉ ሰላም? እኔ ጋር እግዚአብሔር ይመስገን ሁሉ ነገር ሰላም ነው። ሰላም፣ ፍቅር፣ አንድነት ለውድ ሀገራችን እንደዚሁም ለሰው ዘሮች በሙሉ ይሆንልን። እንዴት ናችሁ? ሁሉ ሰላም? እኔ ጋር እግዚአብሔር ይመስገን ሁሉ ነገር ሰላም ነው። አይዞሽ በርቺ እያላችሁ ለምታበረታቱኝ እህት ወንድሞቼ፣ እናት አባቶቼ ለሁላችሁም እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ዛሬ ለመጣችሁ እንኳን ደህና መጣችሁ። ዛሬ ደግሞ በተለያየ መልኩ ስለ መስቀል የምንተችበት ወይም ምንድን ነው እናንተ እንጨት አንጠልጥላችሁ እያሉ ብዙ ነገር ይሉናል ማለት ነው። ስለዚህ አባታችን ዛሬ የሚያስተምሩን ስለ መስቀል ነው። የአባታችንን እንከታተል። አዳምጠን ስንጨርስ ከተመቸ like፣ share እናድርግ። Subscribe ማድረጋችሁን አትዘንጉ። ዛሬ ጥርት ተብሎ በደንብ በአባታችን እንማራለን። ወደ ትምህርቱ እንሄዳለን። እንከታተል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ ውድ የልዑል እግዚአብሔር ቤተሰቦች፣ የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት የቃል ኪዳን ልጆች፣ የቅዱሳን ሁሉ ወዳጆች፣ የመንፈስ ቅዱስ ልጆቼ፣ የመንፈስ ቅዱስ ልጆቻችን በዓለም ዙሪያ ሆናችሁ እግዚአብሔር መንፈስ ቅዱስ የባረካችሁና የቀደሳችሁ እግዚአብሔር መንፈስ ቅዱስ ባዘጋጀው አውደ ምሕረት የእግዚአብሔርን ልዩ ጥሪ ተቀብላችሁ እግዚአብሔርን በማክበር ላይ ያላችሁ ሁላችሁ ከኃጢአት ማሰሪያ የተፈታችሁ ነጻ የወጣችሁ ሁኑ። ማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ። አምላካችን እግዚአብሔር በመካከላችን ሆኖ ይመክረናል፣ ያስተምረናል፣ ቃሉን ይመግበናል። አምላካችን እግዚአብሔር ይችን ሰዓት ወዶ ፈቅዶ እንድንማርባት፣ እንድንመከርባት፣ እንድንገሰጽባት፣ ቃሉን እንድንመገብባት ያዘጋጀልን የፈቀደልን ልዑለ ባሕሪ መድኃኔዓለም ኢየሱስ ክርስቶስ ስሙ በፍጥረታት አንደበት የተመሰገነና ከፍ ከፍ ያለ ይሁን። እኛስ የተሰቀለውን ክርስቶስን እንሰብካለን። በዚህ ርዕስ እግዚአብሔር መንፈስ ቅዱስ ሁላችንንም ያስተምረናል። ይህን ኃይለ ቃል የምናገኘው ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ሰዎች እንደጻፈላቸውና እንደነገራቸው በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 23 ላይ ነው። ቃሉን እደግመዋለሁ። እኛስ የተሰቀለውን ክርስቶስን እንሰብካለን ይላል ኃይለ ቃሉ። የተሰቀለውን ክርስቶስን እንሰብካለን። መስበክ ማለት መናገር፣ መመስከር፣ ማምለክ፣ መከተል፣ ማመን፣ ስለ እርሱ ራስን አሳልፎ መስጠት፣ ለእርሱ መስገድ፣ ለእርሱ መመስከር፣ ለእርሱ መናገር ማለት ነው። እኛስ የተሰቀለውን ክርስቶስን እንሰብካለን። ሁላችን እየሰበክን ነው። የተሰቀለውን ክርስቶስን ከሞት ወደ ሕይወት ያሻገረንን፣ ስለኛ የቆሰለውን፣ ስለኛ የደማውን፣ ስለኛ ስጋውን የቆረሰውን፣ ስለኛ ሲል የሞተውን፣ ስለኛ ሲል የተሰቀለውን፣ ስለኛ ሲል ሞትን ድል አድርጎ የተነሳውን፣ ስለኛ ሲል ያረገውን ክርስቶስን እንሰብካለን። እኛስ እናምናለን። እኛስ እንፈራዋለን። እኛስ ራሳችን ለክርስቶስ አስገዝተናል። ራሳችንን ከኃጢአት ከበደል አርቀናል ወይ? ራሳችንን እንድንመረምር ያስገድደናል። ተሰባስቦ በማህበር ተሰባስቦ በአንድነት እግዚአብሔርን ማክበር ማለት ለተሰቀለው ለክርስቶስ መገዛት ነው። እውነተኛ ክርስቲያን እውነተኛ አማኝ ሆኖ መገኘት ነው። ነገረ መስቀሉን ስለኛ የተሰቀለውን ስለተሰቀለው እኛ የምንሰብክለት የምንመሰክርለት ክርስቶስ ተብሎ ክርስቲያን ያደረገን፣ ወልድ ሆኖ ውሉድ ያለን፣ መንፈስ ቅዱስ ተብሎ መንፈስ ቅዱስ መንፈሳውያን ያደረገንን ክርስቶስን እንሰብካለን። እኛስ የተሰቀለውን ክርስቶስን እንሰብካለን ካለ በኋላ ቅዱስ ጳውሎስ የተናገረውን ስለ ነገረ መስቀሉ ቅዱሳን አባቶቻችን የተናገሩትን የመሰከሩትን እርሱም ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረውን ስለ መስቀሉ ነገር እንነጋገራለን። ነገረ መስቀል ሁልጊዜም ሲሰበክ ሲዘከር ይኖራል፣ የሚኖርም ነው። መስቀል የሚለው ኃይለ ቃል ሲነገርም ሆነ ሲሰማ በክርስቲያኖች ልብ ውስጥ በውስጥ ልዩ መንፈስና ልዩ ጥንካሬ፣ ልዩ የመንፈስ ጥንካሬ የሚፈጥርብን ወይም ደግሞ ሲፈጥርብን የሚኖር ጥያቄና ወይም ደግሞ ልዩ መንፈስ፣ ልዩ ጥበብ፣ ልዩ ዕውቀት፣ ልዩ ጸጋ፣ ልዩ በረከት የተሰጠበት ነው። ስለዚህ በሁሉም ክርስቲያኖች ልብ ውስጥ ልዩ መንፈስ ይፈጥራል። መስቀል በእርሱ ላይ የተሰቀለውን እግዚአ ኃይላት ክርስቶስን ያሳስበናል። የእሾህ አክሊል ደፍቶ ጎኑ በጦር ተወግቶ በብዙ መከራና ስቃይ በቀራንዮ የዋለውን ጌታ በውስጣችን ይስልብናል፣ ያሳድርብናል። ሁልጊዜም በውስጣችን የክርስቶስ መስቀል ቀራንዮን እንድናስብ የሚያደርገን ማን ነው? መስቀሉ ነው ማለት ነው። ስለዚህ መስቀል የሌለው፣ መስቀልን የማያስብ፣ መስቀል የተለየው ክርስቲያንም ክርስትናም የለም ማለት ነው። ስለዚህ ሁላችንም ክርስቲያን የሆንን ሁሉ መስቀሉ ምናችን ነው? በውስጣችን የክርስቶስን ፍቅር የምናውቅበት ልዩ ምልክታችን፣ ልዩ አርማችን ነው ማለት ነው። ስለዚህ በመስቀሉ የሲኦል መሰረት የተናወጠበት፣ የሲኦል ቦታ ወይም ደግሞ የሲኦል መሰረት የተናወጠበት፣ ሰውና እግዚአብሔር ለዘመናት ተለያይቶ ሳለ ወይም ደግሞ ለዘመናት ለያይቷቸው የነበረው የጥል የጸብ ግድግዳ የተናደበት፣ ሞት ድል የሆነበት፣ የትንሣኤ መንገድ የትንሣኤ ሕይወት የተከፈተበት የተገኘበት ልዩ መንፈሳዊ መሳሪያ መስቀል ነው ማለት ነው። አዎ፣ ስለዚህ ነው መስቀል የሁላችን የነጻነታችን፣ የእርቃችን፣ የሰላማችን ምልክት ነው። በመሆኑም ለመስቀል ልዩ ክብር እንሰጣለን። ለዚህ ነው ለመስቀል እንሰግድለታለን። ማንኛውንም ተግባር ማንኛውንም ስራ ከመጀመራችንና ከመጨረሳችን በፊት እንደጨረስን ጸሎትን፣ ምግብን፣ ጉዞን ከመጀመራችን በፊትና ከጨረስን በኋላ በትምህርተ መስቀል እናማትባለን ማለት ነው። እንባርክበታለን፣ እንቀድስበታለን፣ እንባረክበታለን፣ እናማትብበታለን። ሰይጣን ከኛ እንዲርቅ በፈተና በሐዘን ክፉ ነገር ክፉ ሐሳብ በሕሊናችን በተፈጠረ ጊዜ ሁላችን እናማትብበታለን። በከበረ ደሙ መስቀሉን የቀደሰ ጌታችን መድኃኒታችን ኢየሱስ ክርስቶስ በኃይለ መስቀሉ ሁላችንን እንዲባርከን እንዲቀድሰን እነሆ ዲያብሎስን ድል እንዲነሳልን እናማትባለን። በማማተብ እነሆ ሰይጣንን ከእኛ እናርቃለን ማለት ነው። እግዚአብሔር አምላካችን እግዚአብሔር አምላክ ዓለምን ከፈጠረበት ጥበቡ በሚበልጥ ጥበብ ዓለምን ሁሉ ያዳነበት ከጥበብ ሁሉ በላይ የሆነ ጥበብ እንደሆነ ሊቃውንት ይናገራሉ። አምላካችን እግዚአብሔር ዓለምን ከፈጠረበት ጥበቡ በሚበልጥ ጥበብ ዓለምን ሁሉ ያዳነበት ከጥበብ ሁሉ በላይ የሆነ ጥበብ ይህ ቅዱስ መስቀል ነው። ለዚህም ነው ሊቃውንተ ቤተ ክርስቲያን መስቀል መልዕልተ ኩሉ ነገር በማለት ይናገራሉ። ማለትም መስቀል ከሁሉ ነገር በላይ ነው።
ይህ የመስቀሉ ነገር አምላክን ለሰው እስከ መሆንና አምላክን ለኛ ድህነት ራሱን ለመስዋዕት ያዘጋጀበት አምላክን ሰው እስከ መሆንና የሰውን ስጋ እስከ መልበስ እስከ መሪር ሞት ያደረሰውን ለሰው ልጅ ያለውን ፍቅር ከማንከር፣ ከማድነቅ፣ ከማዘከር፣ ከማሰብ በላይ ከማድነቅም በስተቀር ሊመረመርና ሊደረስበት የማይቻል ረቂቅ ምስጢር ነው ማለት ነው። በመስቀሉ ላይ የተደረገልን ውለታ። ስለዚህ ነገረ መስቀሉ ለአንዳንዶቻችን ፈተና፣ ለሌሎች ደግሞ ስንፍና ሆኖባቸው ለሚያምኑ ምዕመናን ግን ከፈተና የሚድኑበት፣ እንደ ወርቅ ነጥረው የሚወጡበት፣ ዲያብሎስን የሚያሳፍሩበት፣ ክርስቶስን የሚሰብኩበት፣ ክርስቶስን የሚያመልኩበት፣ ሰይጣንን ድል የሚነሱበት ልዩ ምልክት፣ ልዩ ጋሻ ነው። ከፈተና እንደ ወርቅ ነጥረን የምናመልጥበት ነው። ብዙዎቻችን በፈተና የምንወድቀው የመስቀሉ ፍቅር ከኛ ስለተለየን ነው። ብዙዎቻችን ለዝሙት፣ ለውሸት፣ ለስርቆት፣ ለቅጥፈት፣ ለክህደት የምንዳረገው መስቀሉን በአንገታችን አንጠልጥለነው እያለ አስረነው እያለ ስለማንመካበት ነው። ስለ የመስቀሉን ኃይል ስላልተረዳነው ነው። የመስቀሉን ኃይል እግዚአብሔርን ኢየሱስ ክርስቶስን ስላላመንነው ነው። ከልብ ስላልፈራነው ነው። ስላላከበርነው ነው። ሁል ጊዜ በፈተና የምንወድቀው፣ ለዲያብሎስ የምንዳረገው፣ ለኃጢአት፣ ለዝሙት፣ ለውድቀት የምንዳረገው ማለት ነው። ስለዚህ ሁላችንም በመስቀሉ ድል አድርገን በመስቀሉ ፈተናን የምናልፍበት እውነተኛው የቤተ ክርስቲያናችን አርማ፣ የክርስቲያኖች ሕይወት፣ የክርስቲያኖች ሰይፍ፣ የክርስቲያኖች ቀስት፣ ጦር፣ እውነተኛው ጦር፣ እውነተኛው ጋሻ ከፈተና የምናመልጥበት ከጠላት ጠላትን ድል የምንነሳበት ምንድን ነው ማለት ነው? መስቀል ነው ማለት ነው። መስቀል ሕይወትን ሊያጠፋ በተነሱ ሕይወትን ሊያጠፉ በሚነሱ ሰዎች ላይ እነሆ አዲስ ዘላለም ሕይወት የሚያሰጥ በማጥፋት ፈንታ የሚያለማ በክፉዎች ሐሳብ መስቀል ለሰዎች መግደያ ለሰዎች መቅጫ ሆኖ ሳለ እነሆ በመቅጫነትና በመግደያነት ፈንታ አዲስ ሕይወት፣ ዘላለማዊ ሕይወት፣ ድህነት የሚገኝበት፣ በረከት የሚገኝበት፣ ሞትና ጥላቻ ጨለማ የሚርቅበት፣ የመሞቻ ሳይሆን የመዳኛ፣ የመጥፊያ ሳይሆን የመልሚያ፣ የጨለማ ሳይሆን የብርሃን ምልክት ሆኖ መጣልን። ክብርና ምስጋና ለስሙ ይሁን። በማን ምክንያት? ክርስቶስ በእርሱ ላይ ደሙን ካፈሰሰበት በኋላ፣ ክርስቶስ ከተሰቀለበት በኋላ መስቀል ምን ሆነ? ብርሃን ሆነ። መስቀል ምን ሆነ? ሕይወት ሆነ። መስቀል ምን ሆነ? ሰላም ሆነ። ለሰዎች ሰላምን የሚሰጥ፣ ለሰዎች የሞት ግድግዳን እየጣለ ያጠፋ፣ ለሰዎች ጨለማን ያራቀ፣ ለሰዎች ሰላምንና ፍቅርን እየሰበከ እየሰጠ ሆነ። ለዚህ ነው መስቀልን ቅድስት ቤተ ክርስቲያን ተሸክማ የምትዞረው። ቤተ ክርስቲያን በአናቷ ላይ መስቀልን ምልክት አድርጋ ቀስት አድርጋ የምትሸከመው። ለዚህ ነው ክርስቲያኖች በአንገታቸው፣ ክርስቲያኖች በልብሳቸው፣ በሰውነታቸው የመስቀል ምልክት አድርገው የሚጓዙት። ለዚህ ነው ጠላትን ድል መንሻ ወይም ደግሞ በተዘዋዋሪ ደግሞ ከጠላት ማሸነፍ በስተጀርባ ክብርን መውረሻ፣ ኃጢአትን መሻሪያ፣ ዲያብሎስን መሻሪያ፣ ዲያብሎስን ማራቂያ ወይም ደግሞ መደምሰሻ ምልክታችንና ጦራችን ስለሆነ ነው ማለት ነው። ስለዚህ በመስቀል እውነተኛ ሕይወት ተሰጥቶናል። የዘላለም ሕይወት ተሰጥቶናል። የእውነት ሕይወት አግኝተናል። የሐሰት ሰዎች ተወግደውበታል፣ አፍረውበታል ማለት ነው። ክፉዎች ክርስቶስን በመስቀል ቢሰቅሉትም ሰቃዮቹ ክርስቶስ ከመስቀል በኋላ ሞትን ድል ነስቶ ሲነሳ አፍረውበታል፣ ተዋርደውበታል ማለት ነው። እንዲሁም ደግሞ የሚያምኑት የሚከተሉት ደግሞ ይከብሩበታል ማለት ነው። ስለዚህ ነው ሁላችንም በአንገታችን አስረን ነገረ መስቀሉን ሁልጊዜም ስናስብ ክርስቶስ በመስቀሉ ላይ ድል ስለነሳ እኛም በመስቀል ድል የምንነሳው ዲያብሎስን ለዚህ ነው ማለት ነው። ስለዚህ በመስቀሉ ለዓለም እውነት ተሰብኳል። እውነት የሆነው ክርስቶስ ተገልጾበታልና። ሌላው አይሁድ ሰዎችንና ክርስቶስን ለማራራቅ የምእመናንን ራስ ክርስቶስን፣ የምእመናንን ሕይወት ክርስቶስን፣ የሁላችንን መድኃኒት ክርስቶስን በመስቀል ቢሰቅሉትም በመስቀል ያፈሰሰው ክቡር የሚሆነው ደሙ ዓለምን ሁሉ ወደ እርሱ አቅርቧል ማለት ነው። የሰው ልጅ ለ5500 ክፍለ ዘመን ከእርሱ ከራሱ ከእግዚአብሔር ርቆ ሳለ እርሱ ራሱ ከራሱ ጋር ደግሞ አቅርቦታል፣ ወደ እርሱ አቅርቦታል። ሁላችንም ወደ እርሱ አቅርቦናል ማለት ነው። እምከመ ተለዓልኩ እምድር እስከ ኩሎ እምድር ሕዝብ ኩሎ ሀቤየ፣ ከምድር ብቅ ከሰማይ ዝቅ ብዬ በተሰቀልኩ ጊዜ ሁሉን ወደ እኔ ስባለሁ በማለት ጌታችን መድኃኒታችን ኢየሱስ ክርስቶስ ተናግሯልና ራሱ የገለጸውን ቃል ራሱ ፈጽሞልናል። ስለዚህ በመስቀሉ በተሰቀልኩ ጊዜ ሁሉን ወደ እኔ እስባለሁ በማለት የተናገረውን ቃል ፈጸመልን። በመስቀሉ የሰውን ልጅ ወደ ራሱ አቀረበው። በተመሳሳይ መንፈስ ዘበመስቀልከ አቅረብከነ ሀበ አቡከ በመስቀል በመልዕልተ ሰማያት፣ በመስቀልህ በመሰቀልህ በመስቀልህ በፈጸምከው መስዋዕትነት ወደ ባህሪ አባትህ ወደ እግዚአብሔር አቀረብከን፣ ከእርሱም እርቅና ሰላምን እንድናገኝ አደረግከን በማለት ሊቁ እንደነገረን በመጽሐፈ ኪዳኑ የነቢያት ሁሉ የትንቢታቸው ዋና ዓላማ ወልደ አብ ወልደ ማርያም ክርስቶስ በሕማመ መስቀል በሞተ መስቀል ዓለምን ሁሉ እንደሚያድን መግለጽ፣ ማስተማር፣ መንገር ነበረ። የሐዋርያትም ስብከት ንሕነሰ ንሰብክ ክርስቶስ ዘተሰቅለ የሚል ነበረ። ምን ማለት ነው? የትምህርታችን ርዕስ እኛስ የተሰቀለውን ክርስቶስን እንሰብካለን የሚል ትምህርት ነበረ። ሐዋርያት አባቶቻችን ክርስቶስ ከተሰቀለ ሞትን ድል ነስቶ ከተነሳ በኋላ ሲያስተምሩት የነበረ፣ ዛሬም ቤተ ክርስቲያናችን የምታስተምረው የተሰቀለውን ክርስቶስን እየሰበከች ነው። ቤተ ክርስቲያን ከክርስቶስ የተለየ ሕይወት የላትም። ብዙ ጊዜ መናፍቃን አሕዛብ ምክንያት ፍለጋ ቤተ ክርስቲያን ኦርቶዶክሳዊት ቤተ ክርስቲያን ክርስቶስን አትሰብክም ይሉናል። ክርስቶስ የተለያት ቤተ ክርስቲያን እንዴት ትኖራለች? አለችን እንዴ? ይቺ አማናዊት ቅድስት ቤተ ክርስቲያን ኦርቶዶክሳዊት ማለት ቀጥተኛ እውነተኛ ቤተ ክርስቲያን ማለት ነው። ይቺ እውነተኛ ቤተ ክርስቲያን እንኳን ክርስቶስን ልትለይ ቀርቶ ክርስቶስ ያከበራቸውን የቀደሳቸውን ከፍ ከፍ ያደረጋቸውን አባቶቻችንን፣ እናቶቻችንን፣ ወንድሞቻችንን፣ እህቶቻችንን፣ ሕፃናትን ጭምር ስትዘክር ስታከብር ቅድስት ቅዱስ ስትል ትኖራለች። ሕፃናትን ስንመለከት ክርስቶስ ያከበራቸውን ሕፃናት እነ ቅዱስ ቂርቆስን ቅዱስ ቂርቆስ ብላ በሰራው ስራ በታደረገው ተአምር ከፍ አድርጋ የቅዱስ ቂርቆስን ስራ ስትዘክር የምትኖር ይቺ ቤተክርስቲያን ናት። የእህቶቻችን ስንል የነ ቅድስት አርሴማን በ27 ዓመታቸው ሰማዕትነት የተቀበሉትን ቅድስት በማለት የቅድስና ክብር ሰጥታ ጽላት ቀርጻ በእግዚአብሔር ስም ስታከብር ስታወድስ የምትኖር ስትዘክር የምትኖር መታሰቢያ ስታደርግ የምትኖረው ማናት? ቅድስት ቤተ ክርስቲያናችን ኦርቶዶክስ ቤተ ክርስቲያን ናት። ለእናቶቻችን ለነ ክርስቶስ ሰምራ 12 ልጆች ከወለዱ በኋላ ራሳቸውን ለእግዚአብሔር በማስገዛት ድንግልና ማነው ብሕትውናን ቅድስናን ገንዘብ አድርገው የመነኑትን ለክርስቶስ ይህ ያለፈው ዘመን ይብቃኝ በማለት ለእግዚአብሔር ራሳቸውን ያስገዙትን እናቶቻችን ትዘክራለች ቤተ ክርስቲያን። ቅድስት ብላ ቤተ ክርስቲያን እናቶቻችን ታከብራለች። ቅድስት ክርስቶስ ሰምራን ታከብራለች። በእናቶቻችን አማካኝነት ብዙ ቅዱሳት እናቶቻችንን ቤተ ክርስቲያን ስትዘክር ስታስብ ትኖራለች። ወንድሞቻችን እነ ቅዱስ ጊዮርጊስ ሰማዕት የሆኑት በወጣትነት ዘመናቸው፣ እነ ቅዱስ መርቆሬዎስ፣ እነ ቅዱስ ገላውዲዮስ ስንቱን ቅድስት ቤተ ክርስቲያን ስታከብር ትኖራለች። እናቶቻችን እነ ቅድስት ኢየሉጣን ስታከብር ትኖራለች ቅድስት ቤተ ክርስቲያናችን እንኳን ክርስቶስን ከራሷ ልትለይ ብዙ ቅዱሳንን ቤተ ክርስቲያን ታከብራለች። አባቶቻችንን እነ ገብረ መንፈስ ቅዱስን እነ ተክለ ሃይማኖትን ቅድስት ቤተ ክርስቲያን ስታከብር ትኖራለች። ስለዚህ መስቀል የተለየው ክርስትና ክርስትና አይደለም። የመስቀሉ ፍቅር የማይነገርበት የመስቀሉ ምልክት የተለየው ሕይወት የሞተ ሕይወት ነው። እኛስ መስቀሉ ያልተለየን አብሮን የሚኖር በአንገታችን የማይፈታው ከአንገታችን የማይወጣው ከአንገታችን የማይወልቀው ከልባችን ተጽፎ ተቀርጾ የሚኖረው ኦርቶዶክሳውያን ክርስቲያኖች ንሕነሰ ንሰብክ ክርስቶስሃ፣ እኛስ ሁላችንም የተሰቀለውን በመስቀሉም እኛን ያዳነውን ክርስቶስን እንሰብካለን። ለዚህ ነው መሰባሰባችን፣ ለዚህ ነው ማምለካችን፣ ለዚህ ነው መዘመራችን። ሊቁ ዮሐንስ አፈወርቅም ነግሮናል ስለ መስቀል ሲናገር መስቀል የክርስቲያኖች ተስፋ ነው። መስቀል የሙታን ትንሣኤ ነው። መስቀል የዕውራን መሪ ነው። መስቀል ተስፋ ቅቡፃን ነው ካለ በኋላ መስቀል ትንቢተ ነቢያት ነው። መስቀል ስብከተ ሐዋርያት ነው። መስቀል ክብረ ሰማዕታት ነው። የሰማዕታት ክብራቸው መስቀል ነው። የነቢያትም ክብራቸው መስቀል ነው። ተስፋ ለቆረጡት ተስፋቸው ተስፋ ቅቡፃን መስቀል ነው። በመስቀል ረሃብ ይወገዳል። በመስቀል ጦርነት ይወገዳል። በመስቀል በሽታ ይወገዳል። ዲያብሎስ ይርቃል። ስለዚህ መስቀል የጻድቃን ሞገስ ነው። የመነኮሳት ጽሙና ነው። መስቀል የደናግል ንጽሕና ነው። መስቀል የቤተ ክርስቲያን መሰረት ነው። መስቀል የዓለም መረጋጋት፣ ለዓለም መረጋጋት ሰላምን የሰበከ ሰላምን ያመጣ ነው። ቅዱስ ዮሐንስ አፈወርቅ እንደነገረን ይህ ሊቅ በሌላው ክፍልም እንደነገረ መስቀል ክፉ የሆነው መንፈስ ሳጥናኤል ዲያብሎስ የተመታበት የቆሰለበት ነው ይለናል። ሰይፍ ካየ ወደ ባለ ሰይፉ ማንም እንደማይቀርብ ሁሉ መስቀል ወዳለበት ሁሉ ክፉ የሚሰራ ክፉ የሆነው ሰይጣን ዲያብሎስ ሊቀርብ አይችልም። በዚህም መሰረት ቤተ ክርስቲያናችንም ሁላችንም በ40ና በ80 የሥላሴ ልጅነት የተቀበልን በወልድ ውሉድ በመንፈስ ቅዱስ መንፈሳውያን የተባልን ከውሃና ከመንፈስ የተወለድን በውሃ አማካኝነት በማኅፀነ ዮርዳኖስ የተወለድን ከአብራ ከመንፈስ ቅዱስ የተወለድን ሁላችንን መስቀሉን ስንሸከም መስቀሉን በቤታችን ስናስቀምጥ በግድግዳችን፣ በበራችን፣ በግንባራችን፣ በደረታችን፣ በጣቶቻችን፣ በክንዳችን የመስቀል ምልክት ስናኖር እነሆ ጠላታችን ሁሉ ሰይፍ አይቶ እንደሚፈራ ሰው ሁሉ ይፈራል፣ ይሸሻል፣ ይርቃል ከኛ። ለዚህ ነው መስቀል በሁለንተናችን ላይ ተስሎ የሚኖረው። መስቀል ኃይላችን ስለሆነ፣ መስቀሉ ለእኛ ድላችን ስለሆነ፣ መስቀሉ ከተሰጡን ከክርስቶስ በረከቶች ሁሉ ታላቁ በረከት ስለሆነ፣ የቤተ ክርስቲያናችን ጌጥ ስለሆነ፣ የቤተ ክርስቲያናችን አርማ ስለሆነ እነሆ ሁልጊዜም መስቀሉን በአይምሯችን እንደ ማህተም በልባችን ታትሞ ይኖራል።
በማለት ዮሐንስ አፈወርቅ ዳግመኛም ነግሮናል። ስለዚህ ክርስቲያኖች ዛሬም በተለያዩ ዓለማት የምንኖር ሁላችን ይህንን ሁሉ በማሰብ ቤተ ክርስቲያን ቅዱስ መስቀል የራሷ የክርስቶስ አካሏ ወይም ደግሞ አካል በመሆኑ በቀኖት የተቸነከረበት፣ ደሙ የነጠበበት፣ ታላቅ ኃይል የተፈጸመበት ስለሆነ እነሆ ትስመዋለች፣ ታከብረዋለች። በዓመት ሁለት ጊዜ በመጋቢት 10 እና በመስከረም 17 ልዩ ስነ ስርዓት አድርጋ በልዩ በዓል ታከብረዋለች፣ ከፍ ታደርገዋለች። በየዕለቱና በየሰዓቱም ነገረ መስቀሉን ቤተ ክርስቲያን ክርስቲያኖች ያስቡታል፣ ታስበዋለች። ነገረ መስቀሉ የማይዘከርበት፣ የማይታሰብበት፣ ነገረ መስቀሉ የማይነሳበት ጊዜና ሰዓት በኦርቶዶክሳውያንና በቤተ ክርስቲያን የለም። በማንኛውም ሰዓት መስቀል ምልክታችን ስለሆነ እነሆ የማይገለጽበት መስቀል፣ መስቀል የማይገለጽበት አምልኮና ስርዓት ቤተ ክርስቲያን ፈጽሞ የላትም። ስለዚህ ሁላችንም ክርስቶስ የተሰቀለበትን የክርስቶስን መስቀል፣ የክርስቶስን እውነተኛ ነገር እኛ ሁላችን እንሰብካለን፣ እንናገራለን ማለት ነው። ስለዚህ እነሆ ሁላችንም ይህንን በማክበር ነገረ መስቀሉን በዚህ በወርሃ መስከረም ዙሪያ ስለ መስቀሉ የምናከብርበት የምንነጋገርበት ወርህ በመሆኑ ስርዓተ መስቀልን በተመለከተ አምላካችን እግዚአብሔር እነሆ በመስቀሉ የሰው ልጅ የበደል ካሳ አግኝቶበታልና ሁላችንም በመስቀሉ ድህነት አግኝተናልና የሰው ልጅ ለ5500 ክፍለ ዘመን ይኖርበት ከነበረው ጨለማ፣ ከዲያብሎስ እስራት፣ ከዲያብሎስ ቁራኝነት፣ ከዘላለም ሞት፣ ከመርገመ ሥጋና ከመርገመ ነፍስ የተላቀቀበት መስቀሉ ስለሆነ፣ በመስቀል ስለሆነ ሁላችንም የምንባረክበት መስቀሉ ነውና በመስቀሉ ዙሪያ እንድንማር እንድንባረክ።
ሰላማችሁ ይብዛ ውዶችዬ። ይኸው ስለ መስቀል እንግዲህ አባታችን በደንብ በሚገባ መልኩ አስተምረውናል። በእውነት ለአባታችን በእድሜ በጤና በጸጋ እየጠብቅልን፣ ቃለ ሕይወት ያሰማልን። እኛም በሰማነው 30፣ 60፣ 100 ያማረ መልካም ፍሬ እንድናፈራ የልዑል እግዚአብሔር መልካም ፍቃድ ይሆንልን። ለተጠየቅነው ጥያቄ መልስ አለ። እኛ ደካማ ኃጢአተኛ ብንሆንም እንኳን ጸጋ የበዛላቸው አባቶቻችን አሉ። መልስ አለው። እውነት ነው። በጣም ደስ የሚል ትምህርት ነው። አሁንም ዛሬም ነገም ለአባታችን በእድሜ በጤና ይጠብቅልን። ብዙ ነገር እንባላለን፣ ብዙ ነገር ይሉናል ማለት ነው። ግን እኛ የምናምነውንና ያመንበትን እናውቀዋለን፣ የተከተልነውን እናውቀዋለን። እንጨት አምላኪ ናችሁ ይሉናል፣ ክር አንጠልጥላችሁ ይሉናል። አዎ ክር አንጠልጥለናል፣ እንጨትም አንጠልጥለናል። እንጨት ግን አይደለም የኛ መዳኛችን፣ ከሲኦል አጋንንት ያወጣን፣ ከሲኦል ያወጣን መስቀላችን ነው። ቀብረውትም ነበረ፣ ግን ጊዜው ሲደርስ እግዚአብሔር በምንም አይደለም በጢስ ምልክት ማለት ነው። በጢስ ምልክት መስቀሉ ተገኘልን ማለት ነው። የበላምን አህያ ያናገረ አምላክ ይሄው በጢስ ምልክት ጢስ ተልኮ ማለት ነው። እንግዲህን ማንም አልተላከም፣ ጢስ ነው። እንግዲህ በጢስ ምልክት ነው መስቀላችን የተገኘው ማለት ነው። መስቀል ተቀበረ ማለት ክርስቲያን ተቀበረ ማለት አይደለም ማለት ነው። መቼም እኛ አንቀበርም። በእርግጥ ይሄ ከላይ ያለ ስጋችን ሊሞት ይችላል፣ ልንሰቃይ እንችላለን፣ መከራ ሊደርስብን ይችላል። ነገር ግን ነፍሳችን ሕያው ናት፣ አባቷ ጋር ነው የምትሄደው። እኛ ግን የተሰቀለውን ኢየሱስን እናምናለን ይላሉ። እኛ ማንን ነው የምናምነው? ብዙ ብዙ ነገር እየተባለ ነበረ ከዚህም ቀደም ማለት ነው ከሰማችሁት። እኔ ደግሞ አላብዛባቸው record ማለት ነው። ብዙ ነገር እየተባለ ነበረ ማለት ነው። አዎ እኛም የተሰቀለውን ነው የምናመልከውም የምናምነውም እንጂ ሌላ ነገር አይደለም። ሰማዕታትን ታምናላችሁ፣ እመቤታችን አምላካችሁ ነች። እኛ አምላካችን አንድ ኢየሱስ ክርስቶስ የናዝሬቱ ኢየሱስ የድንግል ማርያም ልጅ ብቻ ነው እንጂ መላእክታት ሰማዕታት እማምላክ ቅድስት ድንግል ማርያም አማላጅ ሳትሆን አማላጅ እንጂ ፈጣሪ አይደለችም። ግን እንወዳታለን። የወደድናትም እሱ ስለሰጠን ማለት ነው። እንኩ እናታችሁ ብሎ ለዮሐንስ በመስቀል ላይ እነሆ ልጅሽ እነሆ እናት ተብሎ የተሰጠው ለእኛም እናታችን ናት ማለት ነው። እናቴ ካላት ለእኛ እናታችን ናት ማለት ነው እንጂ እሷ ፈጣሪ ናት ወይም ፈጠረችን ብለን አልሰበክንም። ሰማዕታት መላእክታት እነ ተክለ ሃይማኖት ፈጠሩን ብለን አላለም። መላእክታት ፈጠሩን ብለን አላለም ማለት ነው። ቀድሞ መረዳት የመጽሐፍ ቅዱስን ምንድን ነው ያለው ተረድተው እኛም ቢተቹን ያምራል ማለት ነው። አሁን ትናንት ነው ተትናንት ወዲያ ዕለት እየተላለፈ ያለው ነገር ማለት ነው። ምንም እንዳይሰማቸው የተዋህዶ ልጆች እኛ እድለኞች ነን። እሷ ስለቀደደቻት ከተዋህዶ ልጆች ላይ ማንም አያወጣትም። ግን እኔ ከምላችሁ በላይ በጣም ነው የተሰማኝ ማለት ነው። ግን ዛሬ የእሷ ስለ እሷ የሚሰበክበት ስለ እሷ የሚጎራበት ስለሆነ ሴጣን በእሷ ላይ አድሮ እንድንሳደብ እሷን እንድንሳደብ ማለት ነው። እግዚአብሔር ግን ልቦና ይስጣት ብለን እንጂ ምንም ነገር እንዳትሳደቡ። ምክንያቱም ዕለተ ቀኗ አሁን የሚጾምላት ብዙ ነገር መከራ ያሳለፈችበት ሰዓት ስለሆነ በዛ ሴጣን በእሷ ላይ አድሮ እኛ ከዚች ጎዳናችን ፈቀቅ እንድንል ፈልጎ ነው። እውነት የተዋህዶ ልጆች እኔ በእውነት እንዳየሁት ራሴን ነው እንደዚህ ያዞረኝ ማለት ነው። ግን ልቦና ይስጣት፣ ምንም አንላትም፣ አትስደቧት፣ ልቦና ይስጣት ነው የሚባለው ማለት ነው ልጅቷ። እኛ እሷ ስለቀደደቻት ከኛ ልብ ውስጥ ወጣ ማለት አይደለም ማለት ነው። እውነት እህቶቼ ብዙ ነገር አላብዛባችሁ። እውነት በርቱ፣ እንበርታ። ምንም ነገር ሲሏችሁ መልስ በስነ ስርዓት መልሱላቸው እንጂ እንደዚህ ሙግት ምናምን አትሟገቷቸው ማለት ነው። መልስ ስጧቸው። አዎ፣ ምክንያቱም ትክክለኛ መልስ ስላላት ኦርቶዶክስ ተዋህዶ መልስ ይሰጣቸው እና በሉ ሰላም ሁኑልኝ። በሌላ ደግሞ እንገናኛለን። ጥያቄያችሁ ይመለሳል በቅደም ተከተል። ሰላም ሁኑልኝ። በሌላ ቪዲዮ እስከምንገናኝ bye። ወዳችኋለሁ።